አልቆርጥም በህይወቴ እንደ እናቴ። አንቺ ያምሻል እንደ እየቀዳሁት እኮ ነው። ታቋርጥብኛለች እንዴ? ምን አይነቷ ናት? በእናታችሁ።
ምኑን ቀዳሽው? ፈሰሰ እኮ።
ምኑን የፈሰሰው?
ዜማው ነዋ። ምንም ቅርጽ የለውም እኮ።
ዜማ ቅርጽ አለው ልትይኝ እንዳይሆን።
እና ይሄንን ሳታቂ ነው ድምፃዊ መሆን የፈለግሽው?
ሲጀመር እኔ በእውቀት አላምንም። ዋናው talent ነው። አዳሜ TikToker ላይ እንደዛ የሚፈነጨው እንዳንቺ ተምሮ መሰለሽ እንዴ?
እሺ ዜማውስ ሲሆን እና ግጥሙ ግጥም ነው ልትይ ነው?
ግጥም አድርጎ ነው። በዚህ እንኳን እንዳትከራከሪ። ለምትወጂው ልጅ elementary እያለን ግጥም የጻፈልሽ ማን ነው? እኔ ነኝ እኮ። እሺ።
ያኔማ ልጅ እያለሁ ነበረ። አሁን ግን ትልቅ ሰው ነኝ። እና ይሄንን ነጠላ ዜማ ብለሽ ለሚሊዮን ሰው ቲክቶክ ላይ ስሙልኝ ልትይ ነው?
አሁና ሲጀመር ሰምቶ የሚፈርደኝ ህዝቡ። አንቺማ ወኩሽ ናኩሽ ሆኖብሽ ነው አይደለ? እንደዛ ነው አይደል? እንደውም ውጭልኝ፣ ውጭልኝ፣ አልፈልግም። በቃ ውጭልኝ፣ በቃ አልፈልግም። እሺ ሲጀመር አቀናባሪ ድሮ ቀርቷል። አልፈልግም። ውጪ፣ ውጪ፣ በቃ። ስሚ ደግሞ AI አለልኝ። እሺ artificial intelligence፣ በእሱ በደንብ አድርጌ አቀናብረዋለሁ።
ሊያ፣ እሱን speaker አስቀምጥ፣ ተሰርቶ የተቀመጠ ነው።
በጣም ጥሩ። እንደዛ ከሆነ መሞከር አለበት።
ሊያ አትሟዘዥ፣ ይኸውልሽ ተሰርቶ ተሞክሮ የተቀመጠ ነው።
እንግዲያውስ መረጋገጥ አለበት።
ያማታል እንዴ? አትድረቂ እስቲ። ምን አይነት
እኔ ተስፋ አልቆርጥም በህይወቴ እንደ ወንድሜ እንደ ታላቅ እህቴ እንደ አያቴ እንደ አክስቴ።
አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው ነው።
ምንድን ነው የምትይኝ?
ይሄንን ዜማ እየሰማሽ ዝም ማለት እንዴት አስቻለሽ?
ያንቺ ነው እንዴ? መጽሐፉ አጓጊ ገጽ ላይ ስለሆነ ነው እንጂ በግማሽ ልቤ እየሰማሁት ነው።
በሙሉ ልብሽ ሰምተሽ አስተያየት እንድትሰጪ ነው የምፈልገው።
እሺ።
እኔ በህይወቴ ተስፋ አልቆርጥም እንደ እናቴ እንደ አባቴ እንደ ታላቅ እህቴ እንደ ታላቅ ወንድሜ እንደ አያቴ እንደ አያቴ እንደ አያቴ።
ትንሽ ዜማው ተዘባረቀ ልበል?
ዜማውን ነው እንዴ? አዲስ የመጣ style ነው።
ድምፅሽም ንባብ እኮ ነው የሚመስለው። ነው የዜማ አወራረዱ ይሆን?
ጉሮሮን እያስረቀረቁ መዝፈን ድሮ ቀረ። አሁን ቀለል አድርጎ መጫወት ነው።
በዚህ አይነት ሁሉም ዘፋኝ ከሆነ ታዲያ ማን ሊያዳምጥ ነው?
አንቺ ሊያ አበላሸሽ speaker ኡ።
መቼ ተበላሸ? አዲሱን ነጠላ ሙዚቃ ለቤተሰቦቼ እያስተዋወቅኳቸው ነው።
አንቺ ነሽ እንደ የምትሟዘዥ። እኔ እኮ speaker ኡ ተበላሽቶ መስሎኝ ነው ድጋሚ።
ለነገሩ ከአንተ ደህና አስተያየት አልቀበልም።
ማንም ከዚህ የተለየ መልስ አይሰጥሽም። ቤተሰቦቹን በጦርነት ያጣ ሀዘንተኛ ውሻ እኮ ነው የምትመስዪው።
ለነገሩ አንተ ቂም ስላለብህ ትክክለኛ አስተያየት ትነግረኛለህ ብያለሁ።
ቂሙን ተይው፣ እኔ ወንድምሽ ስለሆንኩ ነው የምናገርሽ እንጂ እንደማንም ድምፅሽ አሪፍ ነው ምናምን ምናምን ብዬ ከጀርባሽ ሄጄ አላማሽ። ይልቅ አሁን ይህን speaker እንዳታበላሻት።
ኧረ እባክሽ፣ ኧረ እንደው ስለፈጠረሽ ጌታ እባክሽ፣ እባክሽ! እንዴ ግቢውን እኮ ተደበላለቀ። ምንድን ነው እንዴ? ቀንሺው።
አባዬ ና አንተም ተቀላቀለንና ስማው። አዲሱ ሙዚቃዬ ነው። Rock የተባለውን ስልት ቀላቅዬ የሰራሁት ነው።
እ?
Rock?
Rock፣ rock ማለት ምን ማለት እንደሆነ ታውቂያለሽ? ድንጋይ ማለት ነው። አንቺ ድንጋይ ራስ! ይህንን ድንጋይ ሰብስበሽ አትክልቶቼ ላይ እያወረድሽባቸው ነው እንዴ የሆኑት? ኧረ እባክሽ፣ እባክሽ፣ እባክሽ እንደው ግድ የለሽም ሰውን አትርጂ። ለአትክልቶች እንኳን ትንሽ አታዝኝላቸው።
አባ ደግሞ አጋነንከው።
እ?
ቆይ እነኛ አትክልቶች ከዚህ የባሰ የሚያስጠላ ድምፅ ሰምተው አያውቁምና ነው?
ሳይኮሎጂስቷ shut up! የአትክልቶቼን ስነ ልቦና ጠንቅቄ የማውቀው እኔ ነኝ። እሺ፣ ምን እንደሚያስደስታቸው ምን እንደሚያበሳጫቸው ጠንቅቄ የማውቅ ሰው ነኝ። አሁን ይሄን ሙዚቃ እንድትዘጊልኝ እፈልጋለሁ። ተናግሬያለሁ፣ ተናግሬያለሁ። እንዴ!
ሊያዬ፣ ይሄንን ሙዚቃ ትንሽ ቀንሹና እንነጋገር። ኡፍ፣ አመሰግናለሁ። ቆይ ይሄንን ሙዚቃ ለመስራት ምን አነሳሳሽ? ማለት ምክንያትሽ ምንድን ነው?
ስራ ፈጠራ ነው፣ የገቢ ምንጭ። እንደ እውነቱ ከሆነ ከዚህ በፊት ሙዚቀኛ የመሆን ምንም ፍላጎት አልነበረኝ።
ቆይ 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 ቆይ፣ ማን ይገዛኛል ብለሽ ነው? ምርጥ ምርጥ ወጣት ድምፃውያን ባሉበት ሀገር እንዲህ አይነት ድምፅ ይዘሽ?
አየህ ከቲክታክ ምን አይነት ነፃ ሰው እንደሆንክ። ሰው የነፍስ ወከፍ ገቢውን ያሳደገው እኮ በተሞረደ ድምፅ አይደለም። አንተ አይንን በጨው ጠብ አድርገህ አንድ ጥሩ ስራ ትለቃለህ። ከዛ ስራው ጥሩ ከሆነ ያው ሰው መውደዱ አይቀርም፣ famous ትሆናለህ። ካልወደደው ደግሞ እንደውም ከተወደደ ስራ ይልቅ ያልተወደደ ስራ ነው በፍጥነት ዝነኛ ነው።
ይሄ ለጥናት የሚያነሳሳ ትልቅ ርዕስ ነው። እየተጠሉ ለመደነቅ መዘጋጀት።
አንድ TikToker የነገረኝ ነገር እውነቱን ነው። ሰዎች አንቺን የጠሉበትን ምክንያት ይረሱትና ዝናሽን ብቻ ያስቀጥሉልሻል። ከዛ በኋላ ዝናህን በጥንቃቄ ማስኬድ ያንተ ፋንታ ነው። ለምሳሌ አሁን እኔ ከደቂቃዎች በኋላ ሙዚቃዬን ዩቲዩብ ላይ ለቀዋለሁ። ከዛ በኋላ የሚሆነውን አብረን እናያለን።
እኔም ደግሞ እህቴ አይደለችም ብዬ ክድሻለሁ። ምክንያቱም የጃፓን ቪዛዬን ብታስከለክል። እንዲህ አይነት የተዋረደ ድምፅ ያላት እህት እያለችማ እኛ ሀገር መታ ሀገሩን አታበላሽም። ጃፓኖች ደግሞ ይኸውልሽ investigate ማድረግ ላይ ከባዶች ናቸው። ኮንስኪ መጽሐፍ ላይ አለ።
ሊያዬ፣ የእኛን ምክር አላመንሽበትም ማለት ነው። ምን አለ ትንሽ ማስተካከያ ብታረጊበት።
እሺ በቃ ሁለታችሁም ሙዚቃዬን ለመጨረሻ ጊዜ ሰምታችሁ አስተያየት እንድትሰጡኝ እድሉን ሰጥቻችኋለሁ።
ምን? ቆይ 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 ቆይ፣ አስተያየታችን ምንም ይሁን ምን ግን መጫኑ አይቀርም አይደል?
በትክክል ኮኖሱኪ።
እርፍ በቃ ያው ሊያ ድምፁ ቀንሽ፣ ድምፁ ቀንሽ። ሊያ ይኸውልሽ፣ ቀንሹ ቀንሹ። እንዴ የደጋማት መስሏታል። ኧረ እያስጠላን ነው፣ ሊያስመልሰን ነው። ቀንሹ።
ተይ በእናትሽ ተይ ግን።
እኔ ለቀቀኝ ብያለሁ።
Hello ማ።
ወይ የኔ ልጅ፣ ቤት ደረሽ እንዴ?
ባልደርስ ይሻለኝ ነበረ።
ምን ተፈጠረ ደግሞ?
ይኸው ቤተሰቡ ሊተላለቅልሽ ነው። አንቺ የእኛን ኑሮ ለማቃናት ደፋ ቀና ትያለሽ፣ እነሱ እዚህ ሊጋደሉልሽ ነው።
ምንድን ነው የሚያጣላቸው? አባታቸው የለም እንዴ?
ዋና ተደባዳቢ እሱ አይደል እንዴ? ለማንኛውም ቤትሽን ነይና ተረከቢ። እኔ በቃ ዛሬ እዚህ ቤት አላድርም።
አንቺ ደግሞ ነገሩን አታወሳስቢ። እኔ ግብር ለመክፈል የወረፋ ግፊያ ላይ ነኝ። ትምህርትሽ ለመቼ ነው የሚሆን? አረጋጋቸው እንጂ።
እንደሱ ማድረግ አልችልም።
ብችልም እነሱ አይሰሙኝ። ለማንኛውም እንደ ልማድሽ ነይና የምታደርጊውን አድርጊ። Hello ማ፣ hello። እንዴ አንቺም ድብድብ ጀመርሽ እንዴ?
ይሄ ነዋ ከጠዋት ጀምሮ ተሰልፌ ጣልቃ ልግባ ሲሉ ትንሽ እንኳን አያፍርም።
Hello hello። ዛሬ አመቱ የድብድብ ቀን ነው እንዴ? ሰው ሁሉ ምን ነክቶታል? አባ ሰምተሃል አይደል? አባታቸው ያስታርቃቸው ብላለች።
ሰምቻለሁ። አዎ ሰምቻለሁ። ዋናው ግቢው የሚበጠብጠው አባታቸው ነው ስትይ
እና ዋሻው
Psychiatrist ሲዋሽ ደስ አይል። ምን ማለት ነው? ስሚ፣ የዚህ ጉዳይ እኮ ዋነኛ ሰለባ እኔና ችግኞቼ ነን። እውነቴን ነው። ይሄኛው ችግኝ አሁን ነገ አድጌ ዋርካ ሆናለሁ ሲል ባጭር ተቀጨ። እንዴ ተው፣ እኔን አትፍሩ። እነዚህ ችግኞች እንኳ ትንሽ አያሳዝኗችሁ?
እሱማ ያሳዝኑኛል። አንተም ግን የልጆችህን ልብ ሰብረሃል።
የማን ይበልጣል? ስሚ፣ አንደኛ የኔ የጆሮ ታምቡር ተቀዷል። እሺ፣ ሁለተኛ ልንገርሽ፣ ነገ አድገን ትልቅ ዋርካ እንሆናለን ያሉ ትናንሽና ህፃናት ችግኞቼ አይሆኑ ሆነዋል። ልንገርሽ፣ ነገ እያንዳንድሽን ሰብስቤ አካባቢ ጥበቃ ጎለትሻል።
አታረገው።
ማ ታያለሻ።
እኔም የቤተሰብ ጉዳይ ነው ብዬ ዝም አልልም። የህፃናትና ወጣቶች ቢሮ ፖሊስ ጣቢያ ተቋቁሟል። ሁለታችሁንም አስጠይቃችኋለሁ።
ምን ይሄ የተሰባበረ የሰው ንብረት ለጉርምስናሽ ማስረጃ ነው። ይኸውልሽ የህፃናት ጸባይ ማረሚያ ትገቢያታለሽ። ኧረ አነፍርቂ፣ እኛም አላለቀስም።
እሺ አንተስ ምን ታደርግ ይሆን?
እኔ እህቴ ትከሰኛለች፣ አባቴ ይከሰኛል፣ ባለስፒከሩ ቅጥቅጥ አድርጎ ይከሰኛል። ለስንታችሁ እንደምብቃቃ ራሱ አላውቅም። ለእኔ እንደውም እስር ቤት ይሻለኛል። እዛ ሄጄ ለሽርፍ
ሙት በለኝ እስቲ ታርፋለህ። እዛ አንተ አፋለህ ደግሞ ታወራለህ። ከዚህ በፊት የተሰረቀ ቴፕ ገዝተህ መተህ ከስር እንዳስፈታው ታውቃለህ። ምን ነው የዛኔ ባላስፈታውህ?
ለራስህ ስትል ነው። እሱንም እንዴ የመኳንንት ልጅ የሌባ ተቀባይ ሆነ እንዳትባል። ለእኔ አስበህ ቢሆን ኖሮማ ጠበቃ ትቀጥርልኝ ነበር። እሱን ነገር አታስታውሰኝ፣ እሱን ነገር አታስታውሰኝ።
ለማንኛውም ኪያ እሳት ለብሳ እሳት ጎርሳ እየመጣችላችሁ ነው። ተዘጋጁ።
ለማንኛው ለወይዘሮ ኪያ የቤታችን እሳት ይበቃል።
እንደሱ አልወጣኝም። ያው ግብር ሲደርስባት እንዴት እንደምትሆን ታውቃላችሁ። በዛ ላይ እዚህ ቤት ውስጥ ጸብ ስታነሱ ምን እንደምትል አታውቁም። ለማንኛውም ሁላችሁም ተበደልን የምትሉትን ለእሷ ታቀርባላችሁ። ተዘጋጁ። እኔ በምስክርነት እገኛለሁ። ውይ እማ አላገኘሽውም እንዴ?
ምን አገኘዋለሁኝ? በስራ ከተቀመጠበት ቦታ ለምንድን ነው ደረሰኝ የምታነሱብኝ? ለምን?
እኔን እንዳይሆን ብቻ።
እና ሁላችሁም ያው ናችሁ። አትንኩብኝ፣ ደረሰኝን በቃ አትንኩብኝ።
ተረጋጊ ፍቅር።
ይቅርታ ጮኩብሽ አይደል?
መደባደብ የቀረን እኔና አንቺ ብቻ ነበርን። ይቅርታ መጠየቅሽ ጥሩ ነው።
በየአመቱ በየአመቱ የዚህ ቤት አጀንዳ ደረሰኝ መጥፋት ብቻ ሆነ። ሁልጊዜ ማና ማና ጣል ያልሽ?
ሶስቱም እርስ በርስ። እማ እሱን ደረሰኝ መፈለግሽን ተወት አድርገሽ አንዴ ብታናግሪያቸውስ?
ዛሬ ከሰዓት ካላስገባሽ ነገ እጥፍ ነው የምትቀጩ ብለውኛል። እንዴት አድርጌ?
ችግር የለውም እማ፣ አንዴ አናግሪያቸውና ከዛ ወደ አንቺ ጉዳይ እንገባለን። እናንተ ኑ ግቡ ተብላችሁ።
ምንድን ነው?
Speaker ነው አይመስልም አይደል? ይኸው መኪና የገጨው ነው አይመስልም። በቃ ደህና የሚሰራ speaker ይኸው ሰበሩ።
እጅን ለምንድን የታሰርከው?
አንቺ ደግሞ ለእነሱ ነው እንደ የምታግዢው? ለሁለት ገፍትረው ጣሉኝ። እዚህ የግድ ማልቀስ ነበረብኝ
ይገረም፣ እያጋነንከው እኮ ነው።
እንዴ?
ደግሞ አንቺ ምን ሆንኩ ልትይ ነው እንዴ? ቀልድ ነው እንደያዝ ነው።
ገና ለገና ይታዘንልኛል ብለሽ ከሆነ ዝም ብዬ አላይሽም። እሺ፣ እዛው እንደ ቅድምሽ ሞራል የተሰበረ ምናምን ብትይ ይሻልሻል።
የሞራሌን ነገር ደቀቅ ነው ያለው። ምን አይነት ካሳ እንደሚከፈለኝ አላውቅም።
ቆይ ሁላችሁም በሀቅ ማሸነፍ ሲያቅታችሁ ነው እንደዚህ የምትሆኑት? አባ እንዴ! አባ፣ ይሄ በራሱ ጊዜ ደርቆ የተሰበረ አትክልት ነው። ጓሮ ነበር። ለኤግዚቢትነት አምጥተው ከሆነ እኔ ራሴ ነኝ የማጋልጥ።
እየጠበቅን ነው።
አቤት!
አትጩህብኝ እባክህ፣ ራሴ ራሴ ዞሯል።
ምን አልሽኝ?
ምን ያስጮሃል?
አባ አትቀልድ እባክህ።
ከንፈራችሁ ሲንቀሳቀስ እንጂ ምን እንደምትሉ እየሰማኋችሁ አይደለም። የጆሮዬ ታምቡር ተቀደደልሽ። አትክልቶች ተሰባበሩ።
ቆይ አንተ ጆሮ የተለየ ሆኖ ነው?
ዶሮ? የምን ዶሮ? ሲዋሹሽ አንድ ዶሮ የሚባል አልነካትም። ራሳቸው ናቸው ደጅ የረገጡት። ልሞትልሽ። ዶሮ እዚህ ቤት አይተሽ ታውቂያለሽ? ለዓመት በዓል እንኳ ከሱፐር ማርኬት ነው የምትገዢው። ኪያ ተይ። እኔ አሁን ፍትህ ነው ፍትህ።
ይኸውልሽማ አንቺ ፍትህ ከመስጠትሽ በፊት እኔ አስረዳሻለሁ። ጸቡ ሲጀመር ጀምሮ እኔ ስለነበርኩኝ እኔ ላስረዳሽ። ሊያ ሄደችና የይገረምን speaker ይዛ ስትመጣ ይገረም አስቀምጪ አላት። ከዛ ሊያ ደግሞ የሰራሁት ሙዚቃ ነው እናዳምጥበት አለችና መክፈት ጀመረች። ከዛ ይገረም ተነሳና አስቀምጪ በሚል ሁለቱ ግብ ግብ ጀመሩ። ከዛ በኋላ ሊያ
ምን ሆና ነው የወጣችው?
ምን አወቅን እኛስ?
እውነትህን፣ እኔም አላወኩም ለነገሩ።
አስደነገጥሽኝ እኮ እማ።
እዚህ አካባቢ እንዳረኩት ነው ማስታውሰውና ይኸው አንዱ ተገኘ። Wow፣ ሌላውም እዚህ ጋር ነው ያለው ማለት ነው።
እሺ ሰዎቹ እንዴት አድርገን እናስታርቃቸው?
ታያቸው እባክሽ፣ ራሳቸው ጊዜ ይታረቃሉ። እንደውም የሚያስታርቅ ሰው ነው እነሱን እንደውም እያባባሰ ያለው። አታያቸውም ድራማ ሲሰሩብን። ታያቸው። ይልቅ ግብሬን ከፍዬ ስመለስ ማታ እናወራለን ስለዚህ ጉዳይ።
ችሎት በመድፈር እናታችን የመጀመሪያዋ ተከሳሽ ዳኛ ነው የምትሆነው። ይኸው እኔ የቤተሰብ ሕግ ይቅደም ብዬ ነው እንጂ ይህን ነገር የስራና ክህሎት ሚኒስቴር ይዤው ብሄድ ይሄ ቤት ድብልቅልቁ ነበር የሚሆነው።
የትም መሄድ አይጠበቅባችሁ። ወይዘሮ ኪያ ውሳኔዋን ለእኔ ያስተላልፋለች።
ምን አለች?
ውሳኔ 1፣ የተሰበረው የይገረም speaker ከአስቤዛ ተቀንሶ እንዲከፈል።
እሺ፣ አቤት፣ ምን ማለት ነው?
የቤታችን ገበና ወደ ውጭ መውጣት ስለሌለበት።
ኧረ ኧረ ኧረ!
ሁለተኛ ውሳኔ።
ኧረ!
አዳምጣ።
ኧረ!
ሊያና ይገረም የሰበራችሁትን አትክልት አፍልታችሁም ሆነ የፈላ ገዝታችሁ እንድትተኩ። ሶስተኛ ውሳኔ።
ይቅርታ ክቡር ጂ
አባ፣ ለዚህ ሲሆን ነው ጆሮክ የሚከፈተው።
አለቃ እኮ ናቸው። ምን ታወራለች? እንዴት ነው የማልሰማው? አሁን እኚህ ሰው የሆነ ነገር ፈልገው ወይ አስቸኳይ ነገር ሆኖ ነው እንጂ በዚህ ሰዓት ለእኔ ደውሎ አያውቁም ነበር። በእውነት እንዴ፣ ምን ታወራለች እቺ? ፕሮፌሰር ደህና ነዎት?
ሶስተኛ ውሳኔ።
ባለ speaker ኡ የልጄ ልደት ነገ ስለሆነ speaker ኡ ለዛሬ ማታ አድርስልኝ ብሎ ነበር።
ምንድን ነው የምለው?
ይገዛል ነው ተባልክ አይደል እንዴ?
እሺ አሁን የኔንም ውሳኔ ንገሪኛ።
ሶስተኛው ውሳኔ አንቺን የሚመለከት ሲሆን
ምንድን ነው ዛሬ ሁሉም ጓደኞቼ ተራ በተራ የሚደውሉት? ቆይ አንዴ ላውራቸው።
እንደሱ ከሆነ እኔም ስልኬን ልመልስና ከዛ ወደ አንቺ ጉዳይ መልሳለሁ።
Hello፣ አንቺ ምንድን ነው ይሄን ያህል የምጨቀጭቅኝ? በቃ እኔ አንቺ ጋር አብሬ መስራት አልፈልግም። ቆይ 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 ቆይ፣ ቪዲዮሽ viral ወጥቷል እያልሽ ነው?
ወደዱት ወደዱት። አበረታታታለሁ። አዎ በጣም ነው ማበረታታት።
እኔም አንዳንድ አስተያየት ሰጣት ስለነበረ ያው አሪፍ ነጠላ ዜማ እንደሚሆን ምንም ጥርጥር አልነበረኝም።
እውነት ለመናገር ሁሌ የራሷን መንገድ ለማግኘት ስለምትጥር ስኬቷ ደስ ይለኛል። ግን እንዴት በአጭር ጊዜ እንደዚህ አድናቆትን ሊያገኝ እንደቻለ ማወቅ ያጓጓል።
እኔ እንዲያው በቃ ከትምህርቷ ጎን ለጎን አዎ ድምጿን እንዲህ አድርጊው፣ አውርጂው፣ አውጥኚው፣ አፍጥኚው፣ አቅጥኚው፣ አጎርንሽው፣ አጎልንሽ እንዲህ እያልኩ አሉ እ
የልጅ ልደት ላይ እንድትገኝ እስቲ ሞክራለሁ። ያው አርቲስቶች ትንሽ አስቸግሮ የለ ታውቃለህ። አይ ሞክር እንዴ ደንበኛ አይደለን፣ እሞክርልሃለሁ። እሺ እሞክርልሃለሁ።
እሺ thank you anyways እነግራታለሁ።
እኛማ የለመድነው እኮ ነው። አዎ የለመድነው። እሺ እንጠጣለን። ግን ለነገሩ እኮ እናንተ ሰፈር ልንገባ ነው አሁን ሰፈራችን። አዎ ቤት ልንለውጥ ነው። አዎ። እሺ ፕሮፌሰር በጣም አመሰግናለሁ። በጣም ነው የማመሰግነው።